አሸባሪው ህወሓት ሀገር አፈርሳለሁ ብሎ የከፈተው ጦርነት የብዙ አካላት ተሳትፎና ፍላጎት ጎልቶ የወጣበት ሁኔታ ተስተውሏል። አሸባሪውና ደጋፊዎቹ በኢትዮጵያ ላይ እያደረጉት ያለው ጦርነት በአውደ ውጊያ ብቻ የተወሰነ አልሆነም።
ጦርነቱ በእርግጠኝነት ከመደበኛው ጦርነት በላይ ይሄ አሁን የምናወራለት የመረጃ ጦርነት ከፍተኛ ስፍራውን ይዛል። Almost ከግማሽ በላይ የመረጃ የጦርነቱ እንትን እየተካሄደ ያለው መረጃ ላይ ነው ወይ social media ው ላይ ነው። አሁን እዚህ ላይ የሚሳተፉት ማን ነው ስንል እውነት ከአሸባሪው ቡድን ጋር ብቻ ነው የምንዋጋው? Actor ኦቻችን ማን ናቸው? እኛን ኢላማ ያደረጉን፣ እንደ ሀገር እንደ ሕዝብ ኢላማ ያደረጉን አካላት ማን ናቸው ስንል ማወቅ ያለብን ነገር በጣም በቅንጅት የተከፈተብን የ information warfare መሆኑን፣ በጣም በቅንጅት፣ ይሄ ስል ቢያንስ አምስት ወይ ስድስት actor ኦች ተቀናጅተው ሀገር ላይ፣ ህዝብ ላይ፣ መንግስት ላይ ተጽዕኖ ለማሳደር እየተንቀሳቀሱ ያለበት ሁኔታ ነው የምናየው።
በኢትዮጵያ ላይ የውክልና ጦርነት ያወጁ አካላትና አሸባሪው ህወሓት ያደረጉት ያለው ውጊያ በግንባሮች ሳይታጠር በብዙ መንገዶች እየተደረገ ያለ ነው። የውጊያው አንዱ መንገድ ፕሮፓጋንዳውና የተቀነባበረ የሐሰት መረጃዎችን ዘመኑ በፈጠራቸው የቴክኖሎጂ ውጤቶች ተጠቅሞ ዘመቻ የከፈቱ አካላትም ተበራክተዋል።
ፌስቡክ በተለይ ከቅርብ ጊዜ ወደዚህ በትክክልም ኢትዮጵያን ተጽዕኖ ውስጥ የሚያሳድር እንቅስቃሴ እያደረገ ነው። ይህንን በሁለት መንገድ ማየት እንችላለን። አንደኛ በጣም pro ኢትዮጵያ የሆኑ፣ ኢትዮጵያዊነትን የሚያቀነቅኑ፣ የኢትዮጵያን አንድነት የሚሰብኩ፣ የኢትዮጵያን ይሄ መልካም ጎኖች የሚያነሳሱ፣ መንግስትን ይደግፋሉ ተብሎ የሚታሰቡ የ social media account ኦች እና መረጃዎችን ሲያጠፋ ወይም ሲደብቅ ትመለከታለህ። እንግዲህ በቅርቡ እንኳን በጣም ከሚሊየን በላይ ተከታይ ያላቸው መንግስትን ይደግፋሉ ተብሎ የሚታሰቡ social media account ኦች በቅርቡ እንኳን ተዘግተዋል። እንግዲህ አንዳንዶቹ ከ2011 ከ2010 ጀምሮ የመጡ ሚዲያዎች ናቸው። እንግዲህ ረጅም ዓመት የቆዩ በሚሊዮን ተከታዮች ያላቸው ማለት ነው። ስለዚህ ይህንን ሆን ብሎ ሲዘጋ ትመለከተዋለህ ማለት ነው። በተቃራኒው ደግሞ በአፍራሽ እንቅስቃሴ ውስጥ የሚሳተፉ በርካታ ተከታይ ያላቸው የራሳቸውን የማህበራዊ ሚዲያ ተቋማት መተዳደሪያ ሕግን ሙሉ ለሙሉ የሚጥስ፣ ሙሉ ለሙሉ የጥላቻ ንግግር የሚያደርጉ፣ ሙሉ ለሙሉ ሀሰተኛ መረጃን የሚያሰራጩ የዚህ ቡድን የማህበራዊ ሚዲያ account ኦችን ደግሞ ምንም እርምጃ ሲወሰድባቸው አታይም።
በማህበራዊ የመገናኛ አውታሮች ኢትዮጵያውያንን ለማሸበርና የተሸናፊነት ስነልቦና እንዲላበሱ ለማድረግ የሚለቀቁ ሀሰተኛ መረጃዎች ብዙ መልክም አላቸው።
መረጃ ጦርነት በዋናነት እንግዲህ የተለያዩ እንትኖችን ሊይዝ ይችላል፣ ሁኔታዎችን። በዋናነት ግን የጠላትን ስነ ልቦና ማዳከም ላይ የተመሰረተ ነው። ስለዚህ የጠላት ስነ ልቦና ላይ የመረጃ የበላይነት ማረጋገጥ፣ ለምሳሌ አሁን በወቅታዊነት እንደ ሀገር ከገባንበት ጦርነት አንጻር ስናየው ይሄ አሸባሪ ቡድን የተለያዩ የሀሰተኛ መረጃዎችን በማሰራጨት በወገን ስነ ልቦና ላይ ጉዳት ማድረስ፣ የወገን ተነሳሽነትን resist የማድረግ፣ የመቃወም፣ የመዋጋት ሞራልን መስበር፣ በአንድ ከተማ ያሉ ዜጎች አካባቢያቸውን ጥለው እንዲሸሹ፣ አካባቢያቸውን ትተው እንዲሄዱ ለማድረግ መረጃዎችን አስቀድሞ ያሰራጫል ማለት ነው። ስለዚህ ይህንን የሚመለከት በዋናነት የስነ ልቦና ጦርነት ብለን የምንለውን የሚያካትት ሆኖ ነው የምናገኘው ማለት ነው። Misinformation ስንል ምንድን ነው? ትክክል ያልሆነ የተዛባን መረጃ ማሰራጨት የሚል ነው። ሁለተኛው disinformation የሚባል ደግሞ ይኖራል። Disinformation ደግሞ ቃሉም እንደሚያሳየን መረጃን ከማጥፋት ጋር፣ ትክክለኛውን መረጃ ከመደበቅ፣ ሰዎች ትክክለኛውን መረጃ እንዳያገኙ ከማድረግ ጋር፣ disinform ከማድረግ ጋር ይገናኛል። ሶስተኛው ደግሞ malinformation የምንለው ደግሞ ይኖራል ማለት ነው። Malinformation ደግሞ መረጃን ትክክል ላልሆነ ተግባር መጠቀም ማለት ነው። ወይንም መረጃው ሀሰተኛም እውነተኛም ሊሆን ይችላል። መረጃው ግን የምንጠቀምበት መንገድ ትክክል ያልሆነ ይሆናል ማለት ነው።
የአሸባሪውን የወረራና የውድመት ተግባሩን እያዩና እያወቁ ዝም ያሉ፣ በተቃራኒው የኢትዮጵያ መንግስት የሚያብጠለጥሉ፣ የሽብር ተግባሩን ዓላማና ፍላጎት የሚያራግቡ፣ የፈጠራና በውሸት ወሬዎች በማሰራጨት የተጠመዱ ዓለም አቀፍ ሚዲያዎች ቀላል የሚባሉም አይደሉም።
International ሚዲያዎች አሁን በአብዛኛው በሰው ዘንድ ተአማኒነት ያላቸው አሁን CNN ስንል፣ ቢቢሲ ስንል፣ አልጀዚራ ስንል፣ ኒውዮርክ ታይምስ ስንል እንደዚህ ሲባል ትልቅ ስም ነው ያላቸው አይደለ? በህብረተሰቡ ዘንድ፣ በሁሎችንም ዘንድ ለረጅም ጊዜ። እነሱ ግን አሁን ካለው ከኢትዮጵያ ወቅታዊ ሁኔታ እያደረጉት ያለውን ነገር ስትመለከት፣ ሌላውን ነገር የ ideology የምናምኑን ተወና በቀጥታ እንኳን ስትመለከተው ቀላል የ journalism ethics ን ያልተከተለ፣ የ journalism ስነ ምግባርን ያልተከተለ የመረጃ warfare ውስጥ ገብተው ነው የምትመለከታቸው።
ከሐሰተኛ መረጃዎች ጀርባ ዓለም አቀፍ መንግስታትና ተቋማት እንዳሉም ገሃድ እየወጣ መጥተዋል። መንግስታቱ በኢትዮጵያ ላይ ያላቸው ድብቅ ፍላጎት የማሳኪያው መንገድ የመረጃ ጦርነት በመጠቀም ሀገራችን በጫና ተገዳ ለእነሱ ተገዥ እንድትሆን ለማድረግ ያለመ ዘመቻም ከፍተዋል።
ምዕራባውያን ከ ideology ም ከ hegemony ም ይሄ neo colonialism ም ከምናምን አንጻር ስታየው በከፍተኛ ሁኔታ እነዚህ ምዕራብ ሀገሮች ኢትዮጵያ ላይ የመረጃ ጦርነት ከፍተው በ company ዎቻቸው፣ በሚዲያዎቻቸው፣ በፖሊሲያቸው በተለያየ መንገድ ተጽዕኖ እያሳደሩ እንደሚገኝ ማየት እንችላለን።
በሀገር ላይ የሚቃጡ ፕሮፓጋንዳዎችና ሐሰተኛ መረጃዎችን የማጋለጥ፣ የመረጃዎችን ምንነት መፈተሽና ማጥራት፣ የጦርነት ዘመቻው ባለብዙ መልክ መሆኑን ተረድቶ በጋራ የመመከት የሁሉም ሀገር ወዳድ ዜጋ ኃላፊነት ይሆናል።
የተከፈተብንን ጦርነት አሸንፈን ለመውጣት ከእያንዳንዳችን ምንድን ነው የሚጠበቀው የሚለውን ነው የምናነሳው። እና የመጀመሪያው እንግዲህ መረጃዎችን የመመርመር ባህላችን በጣም ማደግ መቻል አለበት። Media literacy የምንለው ማለት ነው። ይሄ ሚዲያ ተጠራጣሪነት አይደለም። የ social media anonymously የሚንቀሳቀስ ወይ በድብቅ የሚንቀሳቀስ የ social media account ይቅርና multi company የሆኑ፣ multination company የሆኑ እንደነ ቢቢሲ ያሉ ተቋማትን ሁሉ question ማድረግ መቻል አለብን። ካሁን በኋላ የሚያወጡት መረጃ በሙሉ ቢቢሲ አለ ብለን በቃ በሙሉ የምናምንበት ጊዜ ማለፍ መቻል አለበት።